የማዕከላዊ ኢትዮጵያ ክልል የሰላምና ጸጥታ ዘርፍ ያለፉት 9 ወራት አፈጻጸምን የሚገመግም የውይይት መድረክ በሆሳዕና ከተማ ተካሂዷል። በውይይት መድረኩ ላይ የክልል የዞንና ልዩ ወረዳ የጸጥታ መዋቅር የአመራር አካላት ተሳታፊም ሆነዋል። በመድረኩ ያለፉት 9 ወራት የዘርፉን አፈጻጸም የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ ሪፖርት አቅርበዋል። የቀረበው ሪፖርት መነሻነትም የአመራር አካላቱ ከአካባቢያቸው ተጨባጭ ሁኔታ በመነሳት በሰላምና ጸጥታ ስራው የተከናወኑ ውጤታማ ተግባራትንና ቀሪ መከናወን የሚገባቸው ጉዳዮችን በመድረኩ አንስተዋል። መድረኩን የመሩት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በሰላምና ጸጥታ ስራው የጸጥታው ችግር ባለባቸው አካባቢዎች የተከናወነው የእርቅ ስነ ስርዓት ብቻውን ግብ አለመሆኑን ተናግረው ሰላሙ ወደ ተጨባጭ ልማት፣ እድገትና ብልጽግና ሊሻገር ይገባዋል ብለዋል። በሌላ በኩል ከአጎራባች ወረዳና ዞኖች ጋር ያለው ትስስር የጸጥታ ስራውን ከማከናወን ያለፈ ሊሆን ይገባል ነው ያሉት።
ጸጥታ ብቻ አይደለም ከአጎራባች ክልሎች ጋር አጀንዳችን ካሁን በኋላ ልማት ይቀጥላል። ለምሳሌ አሁን ከጸጥታ ጋር ግንኙነት የምናደርጋቸው ዞኖች አሉ አይደለም፣ በልማት የተሻሉ ናቸው። እኛ ጋም ያለው የጸጥታ ችግር ሲስተካከል፣ እነሱ ጋም ያለው የጸጥታ ችግር ሲስተካከል በልማት እንገናኛለን። ሄደው ያያሉ። የመስኖ ስራዎች ጥሩ ደረጃ የደረሱባቸው ቦታዎች አሉ። የስንዴ ምርት ጥሩ ደረጃ የደረሰባቸው ቦታዎች አሉ። ሄዶ ማየት፣ ልምዱን ማምጣት፣ ተግባራዊ ማድረግ ያስፈልጋል። ስለዚህ በቀጣይ ግንኙነቱ አይቋረጥም ነው። ከዛስ የገበያ ትስስር፣ እኛ ጋር ያለ ምርት ወደዛ ይሄዳል፣ ከዛ ያለ ምርት ወደዚህ ይመጣል። ለዚህ ሁሉ ቤዙ ግን ምንድነው? ቅድም ያላቸው ሰላም ነው።
የጽንፈኛ ቡድኖቹ ኦነግ ሸኔና ፋኖ እንቅስቃሴን በሚመለከትም በክልሉ የተጠናከረ ስራ መኖሩንና ይህንን በትኩረት እየሰሩ መሄድ ያስፈልጋል ሲሉ ጠቅሰዋል።
ኦነግ ሸኔ ምልክት ሳይሆን ከሆነ ቦታ ሲመታ ተበታትኖ ይገባል። ይሄ ተበታትኖ የገባውን አካል ቆሞ አይደለም የሚጠበቀው፣ ቆሞ አይደለም የሚጠበቀው። አንዳንድ ቦታ እንዳደረጉት ተደራጅተው መመከት፣ እርምጃ መውሰድ ያስፈልጋል። ፋኖ ምልክት ያለባቸው አካባቢዎች ምንም ድርድር አያስፈልግም። ጥናት ማድረግ፣ ጥናቱን መሰረት አድርጎ ለዚህ ሴል የሚሰራ አካል ካለ ተጠያቂ ማድረግ ነው። ይሄ ሀገራዊ አቅጣጫ የተቀመጠ አቅጣጫ እኛ ጋር ሲመጣ የሚልፈሰፈስበት ወይም ተግባራዊ የማይሆንበት ምንም መንገድ የለም። እንዲያውም አጠናክረን ነው መቀጠል መቻል ያለብን። አጠናክረን ነው። ለምሳሌ ዳርጌ አካባቢ ያለው ጉዳይ ሁለት ነው። ዳርጌ ያለው ጉዳይ አንድ ገፍቶ ለመግባት የሚፈልግ አካል አለ። እዛ አካባቢ ደግሞ የፋኖን ሴል የሚሸከም አካል አለ። ሰው ይሄ ድርድር ማድረግ መቻል የለባችሁም። ጥናት ታረጋላችሁ፣ ተጠያቂ ታረጋላችሁ። ክልላችን ፍጹም ሰላማዊ እንዲሆንና የ24 ሰዓት ስራ እንዲኖርበት ነው የምንፈልገው። በዚህ በኩል ያለው ነገር ግልጽ አቅጣጫ በተደጋጋሚ እያስቀመጥን ነው። ተጨማሪ አቅጣጫ ምንም መጠበቅ የለባችሁ፣ መስራት ነው።
በሌላ በኩል ከሃይማኖት ተቋማት ጋር ሰላምን ለማስፈን የተጀመረው ስራ ውጤት ማምጣቱንና ይህንንም አጠናክሮ መቀጠል እንደሚገባም አጽንኦት ሰጥተው ርዕሰ መስተዳድሩ አንስተዋል።
ለምእመናኑ መጸለይ፣ ሰላማዊ ነገር በሀገራችን ላይ እንዲወርድ ማድረግ፣ የተቸገሩ ምእመናንን ሲያገኙ መክረው ገስጸው meditate አድርገው ወደ ሰላማዊ ሕይወታቸው እንዲመለሱ ማድረግ፣ የተቸገሩ ሰዎችን እንድንረዳ ማድረግ፣ እንድናካፍል ማድረግ የመሳሰሉት ጉዳዮች ናቸው። የትኛውንም ሃይማኖቶች doctrine ኑን ብናይም ሌሎች የምንጠቀምባቸው መጽሐፍቶችንም ብናይ እነዚህን ነው የሚናገሩት። Core business የሚባለው ይሄ ነው። ከ core business ውጭ ሲወጣ ግን ሌላ ነገር ያጋጥማል። ለምሳሌ የትኛውም ሃይማኖት ፖለቲካ ውስጥ መግባት መቻል የለበትም በጭራሽ። Core business እሱ አይደለም። የትኛውም ሃይማኖት በቢዝነስ መጣላት መቻል የለበትም። ምክንያቱም core business እሱ አይደለም። ስለዚህ እንደዚህ አይነት ጉዳዮች ሲያጋጥሙ በየትኛውም መንገድ ችግር ሲመጣ እኛ ረጋ ብለን ማየት ነው የሚያስፈልገው። ከእምነት አባቶች ጋር መነጋገር ነው የሚያስፈልገው። ስህተት የሆነ ነገር ካለ፣ ለጸጥታ እንቅፋት የሆነ ነገር ካለ እንዲታረም መጠየቅ ነው፣ ማወያየት ነው እና ማገዝ ያስፈልገናል። ወደ ተለያየ ችግር ውስጥ እንዳይገቡ ማገዝ ያስፈልገናል።
ህገወጥ የመሳሪያና የአፈር ማዳበሪያ ዝውውርን በተመለከተ አሁንም ቀሪ ተግባራት ስለመኖራቸው ያነሱት ርዕሰ መስተዳድሩ ከባለፈው ጊዜ አኳያ የህገወጥ የአፈር ማዳበሪያ ዝውውር መቀነሱንና ይህም የጸጥታ መዋቅሩ ስራ ውጤት ስለመሆኑን ገልጸዋል።
መሳሪያ ሽያጭ ዝውውሮች አሉ። እነዚህም ባገኘንባቸው ቦታ መረጃ በደረሰን ልክ አንዳንድ ጊዜም ከዚህ በላይ ጥናት አድርገን control ማድረግ ያስፈልጋል። የመሳሪያ ዝውውር መነሻዎቹ የተለያዩ ሊሆኑ ይችላሉ። ምንም ምንም ይሁን መሳሪያ ሲዘዋወር ከተያዘ መያዝ፣ መዘዋወር ብቻ አይደለም፣ ፍቃድ የሌላቸው መሳሪያዎች በሙሉ አስሰን control ማድረግ መቻል አለብን። ሁለተኛው step ቅድም ያስቀመጣችሁት ትጥቅ ማስፈታት።
የመሳሰሉት ጉዳይ የጸጥታ ቢሮ በሚሰጣቸው orientation መሰረት ተግባራዊ ማድረግ ያስፈልጋል። ማዳበሪያ ህገወጥ ነው። ማዳበሪያ በጣም በጣም አምና ከነበረው ጩኸት ቀንሰዋል። ግን አሁንም ምልክቱ አልጠፋም። ማዳበሪያ አምና በመኪና ነበር ይሸጣል የሰማሁት። በመኪናም በከብቶችም ተጭኖ ይሄዳል ነው። ቁጥጥር ሲደረግበት የተወሰነ ወደ ገበያ መምጣት ጀምሯል። አቁሞ የሚሸጡ ሰዎች ነበሩ። እንዴት ይወጣል ይሄ ማዳበሪያ check ማድረግ ነው። ከዛ እዚህም ላይ እርምጃ ሲወሰድ ከሌላ ኃይል ጋር መሀል ላይ አድርገው መሸጥ ጀምረዋል። በኩባያ የሚሸጡ ሰዎች አሁንም አሉ እየሰፈሩ። ይህን control ማድረግ ያስፈልጋል። አጠቃላይ ግን ማዳበሪያ ቁጥጥር ላይ የመጣው ለውጥ የዚህ ጸጥታ ኃይል ስራ ስለሆነ እሱን አጠናክራችሁ መቀጠል መቻል ይኖርባቸዋል።
በተጨማሪም በመድረኩ ከፖሊስ አዋጅ ጋር በተያያዘ እንዲሁም የፖሊስ ማሰልጠኛን በሚመለከት የሚነሱ ጉዳዮች በቅርቡ በሚካሄደው የክልሉ ምክር ቤት ጉባኤ ጸድቆ ወደ ተግባር እንደሚገባና አስፈላጊ መረጃዎችን የማደራጀት የቅድመ ዝግጅት ስራዎች መጠናቀቅ እንዳለባቸውም ርዕሰ መስተዳድሩ አንስተዋል።
ከፖሊስ አዋጅ ጋር የተያያዘው ጉዳይ ሁሉ ነገር አልቆለታል። ወደ የክልላችን ተወካዮች ምክር ቤት ቀርቧል። ምናልባት በግንቦት ወር መጀመሪያ አካባቢ ስብሰባ ይኖራል የሚል መረጃ ሰጥተውኛል የምክር ቤቱ አፈ ጉባኤ። ይሄ ጥሪ የሚደረግ ከሆነ እዛ ላይ መልክ መልኩን ይይዛል ብዬ አስባለሁ። የማሰልጠኛ የመሳሰሉት ጉዳዮችም አብሮ ከዛ ጋር ይፈታል። እናንተ ግን የቅድመ ዝግጅት ስራዎቻችሁ መጨረስ አለባችሁ።